የሀገር መከላከያ ሰራዊት የሰው ሀብት ግንባታ መምሪያ በስሩ ለሚገኙ የመቆያ ጊዜያቸውን ለሸፈኑና የላቀ ብቃት ለፈጸሙ የሰራዊቱ አባላት የሜዳሊያ ሽልማትና የማዕረግ እድገት በሰጠበት ወቅት የመምሪያው ኃላፊ ሜጀር ጀነራል ሀጫሉ ሸለመ እንደተናገሩት፣ የሰራዊቱ ግዳጅ አፈጻጸም በበቂ የሰው ኃይልና ብቃት እንዲከናወን የተለያዩ ተግባራት ተከናውነዋል። መምሪያው ባለፉት 2 ዓመታት በአዲስ ኃይል ምልመላ ሰራዊቱን በአቅምና የሰው ኃይል በአግባቡ ያደራጀና በከፍተኛ ሁኔታ ያጠናከረ መሆኑን ገልጸዋል። የአመራር ክፍተት እንዳይፈጠር በቂ እጩ መኮንኖች መመልመላቸውን አስታውሰው፣ የሀገር መከላከያ ሰራዊት የሰው ሀብት ግንባታ ዘመናዊ፣ የተጠናከረና ወጥነት ባለው መልኩም እየተከናወነ መሆኑን ተናግረዋል።
አዲስ ኃይል ለመመልመል በተደረገው ርብርብ በ2013 ዓ.ም በሶስት ዙር እንዲሁም በ2014 ዓ.ም በተመሳሳይ በሶስት ዙር በመመልመልና ወደ ማሰልጠኛ በማስገባት ብቃት ያለው የሰው ኃይል ወደ አሃዱ በመመደብ የጎላ ሚና ተጫውቷል። የአመራር ክፍተትን ለመሙላት ለእጩ መኮንነት ኮርስ ከህብረተሰቡ በመመልመል ወደ ስልጠና ማዕከል እንዲገቡ ተደርጓል። በየማሰልጠኛ ማዕከል ስልጠናቸውን በመከታተል ላይ ይገኛሉ። በተመሳሳይ በአየር ኃይል፣ በኮማንዶ፣ በተለያዩ የድጋፍ ሰጪ ክፍሎች የሚያስፈልገውን የሰው ኃይል በተቻለ መጠን ለመሙላት ብዙ ስራዎች ተሰርተዋል።
የማዕረግ እድገቱና የሜዳሊያ ሽልማት የተሰጣቸው የሰራዊት አባላትም ሀገራቸውን የበለጠ ለማገልገል ዝግጁ መሆናቸውን ተናግረዋል። ከዚህ በፊት በሰሩት የላቀ አፈጻጸም እድገትና ሽልማት ያገኙ ቢሆንም በቀጣይም የላቀ ወታደራዊ ተልዕኮ ለመፈጸም መዘጋጀታቸውንም ገልጸዋል።
ከዚህ በፊት ካደረግኳቸው እንቅስቃሴዎች በተጨማሪ ሀገሬንም ሕዝቤንም ከየትኛውም አይነት ወራሪ፣ ከየትኛውም አይነት የውስጥም ሆነ የውጭ ጠላት ለመጠበቅ ደግሜ ቃል የምገባበት ነው።
ያለ ኃላፊነት ሲጨምር ማዕረግ ይጨምራል። በዛም ጊዜ የሚሰጡትን ስራዎችን ሁሉ ጠንክሮና በርትቶ ለመስራት፣ ለሚቀጥለው ማዕረግ ራስን ለማዘጋጀት የሚጠቅም ኃላፊነት ነው ማለት ነው።
ማንኛውም ሀገሩን የሚወድ ሰው ለዚህ ማዕረግ ክብር አለው። ስለዚህ እኔ ያለፈው ብቻ ሳይሆን ለቀጣይም በቁርጠኝነት ሀገሬን ላገለግል ዝግጁ መሆኔን የማረጋግጥበት እለት ነው።
ኢትዮጵያውያን ወጣቶች ሰራዊቱን እየተቀላቀሉ የሀገራቸውን ክብርና ሉዓላዊነት እንዲያስጠብቁም ጥሪ አቅርበዋል።